ይደረጋል? ይማሰላል። ምን ይመስላል? እስቲ መጀመሪያ እንደተቀመጠ ነው። ከዛም በኋላ ማማሰያ ይገባና ይማሰላል። ከዛን ይከደናል። ጥቂት ደቂቃ ይቆይና ከዛ በኋላ ምን ይሁን? መብሰሉንና ጨው መኖሩን እስቲ check እናድርግ። መጀመሪያ ይማሰልና ከዛ በኋላ ጨው መኖሩን እና መብሰሉን በማማሰያው ትንሽ እንወስዳለን። ስለበሰለ አሁን ደግሞ የተጨበጠው ትንሽ ጨው አንሷል። ትንሽ ጨው ስላነሰው ትንሽ ይጨመራል። ትንሽ ይጨመርበታል። ከዛን የውሃውም color መቀየሩ በ catalyst ኡ ምክንያት ነው። ከዛን ጨው እንዲዋሃድ ይማሰላል። ከዛስ? ከዛው ኩርኩፋው ማዴ የሚባለው ያልበሰለው ወደ ውስጥ ይገባል። እንዴት እንደሚገባ አንድ በአንድ እንዲገባ ይደረጋል። አንድ ላይ ከተደፋ ይበላሻል። ስንወስድ በብዛት መውሰድ እንችላለን። ነገር ግን ስናስገባ አንዳንድ ፍሬ መሆን አለበት። ሲገባ ውሃውም ትንሽ ቀዝቀዝ ስላለ ይከደንና እሳት ይጨመርበታል። ቅደም ተከተሉንም ከዚህ በታች ማየት እንችላለን። 11 ቅደም ተከተሎች አሉት። ጎመን ከተለቀመ በኋላ step 1 ላይ ጎመን ይሸለቀቃል። 2 ላይ ከብቅል ውጭ የሆነ ዱቄትን መቦካት፣ 3 መጨበጥ፣ 4 ድስት ውስጥ ውሃ ማሞቅ፣ 5 ጎመን ማስገባት ወደ ብረት ድስቱ ማለት ነው። 6 ጨውና ማጋዶ መጨመር፣ 7 የተጨበጠውን ማስገባት፣ 8 መብሰሉን ማረጋገጥ፣ 9 ከስሩ ውሃ ይወጣና ዘይት ይጨመራል። የበሰለውን ማውጣትና ማማሰል፣ 11 ለሰዎች ማከፋፈልና መብላት። ነገር ግን ስራችን አሁን መንገድ ላይ ነው። Step 8 ላይ ስላለን 9፣ 10፣ 11 ገና እናያለን። ምን ይሁን? መብሰሉንና አለመብሰሉን ማረጋገጥ። በትንሽ እንጨት ይወጋል። የሚያዝ ከሆነ በስሏል፣ ከወጣ በስሏል፣ ግን ካልወጣ አልበሰለም። ይሄ ስለወጣ በስሏል ማለት ነው። ከዛስ ምን ይደረግ? ይከደንና ከዛም በኋላ ጨርቅ ተፈልጎ ውሃው ከስሩ እንዲወጣ ይደረጋል። የፈለገ ጨርቅ ይሁን፣ የቆሸሸ ብቻ ይሁን፣ የህፃናት ልብስ እንዳይሆን ብቻ ይጠበቃል። ከዛን እንዴት ይያዛል? እንደዚህ ይያዝና ውሃው በእቃ ውስጥ እንዲወጣ ይደረጋል። ውሃው ለከብቶችም ስለሚጠቅም አተላው ማለት ነው። ካለቀ በኋላ ትንሽ ለጥቂት ጊዜ ይጣዳል እሳት ላይ። ትንሽ ጊዜ ይጣድና ከስር የቀረውን ውሃ ከዛስ ምን ይደረግ? ከዛን እስቲ ውሃ አለው ወይስ የለውም? እንደገና ውሃውን check እናድርገው። ትንሽ አለው። ከዛም በኋላ ወደ ውስጥ ይገባል፣ ወደ ቤት ውስጥ ይገባል። ከዛን የሚወጣበት ሳህኑ እንደገና ይታጠባል። ከዛን ዘይቱ ይጨመራል። ምን ይመስላል እስቲ? በቃ ከዛስ እዛ ውስጥ ይማሰላል። ከተማሰለ በኋላ ምን ይሆናል? እንየው እስቲ።
አይታይም።
ይደፋል። ከዛን ለማከፋፈል ያህል እዛ ውስጥ ይጨመራል። እዛም ደግሞ ይማሰላል። ከዛ በኋላስ